ዛሬም ባምባው ላይ ነኝ በመጠበቂያዬ፣ እስኪመለከተኝ እስኪያየኝ ጌታዬ፣ ደጅ ደጁን አያለው ከልፍኙ ሳልወጣ፣ ዛሬም ልቤ ያምናል አንተ እንደምትመጣ። ዛሬም ባምባው ላይ ነኝ በመጠበቂያዬ፣ እስኪመለከተኝ እስኪያየኝ ጌታዬ፣ ደጅ ደጁን አያለው ከልፍኙ ሳልወጣ፣ ዛሬም ልቤ ያምናል አንተ እንደምትመጣ። አባ፣ የውስጤን የልቤን ነግሬ እንዲሁ ቀረ ወይ ነገሬ እንዳልል፣ የዘገየበትን ንገረኝ ልወቀው መልስ። አባባ፣ የውስጤን የልቤን ነግሬ እንዲሁ ቀረ ወይ ነገሬ እንዳልል፣ የዘገየበትን ንገረኝ ልወቀው መልስ። ከሰዎች ደብቄ ላንተ የነገርኩ፣ ሚስጥሬን ጓዳዬን ገልጬ አጫወትኩ። በአድራሻ ጌታ ጥያቄው ልክ ያለው፣ እኔም በአድራሻዬ መልሴን ጠብቃለሁ። ከሰዎች ደብቄ ላንተ የነገርኩ፣ ሚስጥሬን ጓዳዬን ገልጬ አጫወትኩ። በአድራሻ ጌታ ጥያቄው ልክ ያለው፣ እኔም በአድራሻዬ መልሴን ጠብቃለሁ። አባባ፣ የውስጤን የልቤን ነግሬ እንዲሁ ቀረሁኝ ነገሬ እንዳልል፣ የዘገየበትን ንገረኝ ልወቀው መልስ። ካፌ የማይጠፋ የማልረሳው የማልረሳው፣ ካፌ የማይጠፋ የማልተወው የማልተወው፣ ከየት እንዳነሳኝ ነው፣ ከየት እንዳነሳኝ ነው ጌታዬ፣ ከየት እንዳነሳኝ ነው፣ ከየት እንዳነሳኝ ነው። ካፌ የማይጠፋ የማልረሳው የማልረሳው፣ ካፌ የማይጠፋ የማልተወው የማልተወው፣ ከየት እንዳነሳኝ ነው፣ ከየት እንዳነሳኝ ነው ጌታዬ፣ ከየት እንዳነሳኝ ነው፣ ከየት እንዳነሳኝ ነው። ካፌ የማይጠፋ የማልረሳው የማልረሳው፣ ካፌ የማይጠፋ የማልተወው የማልተወው፣ ከየት እንዳነሳኝ ነው፣ ከየት እንዳነሳኝ ነው ጌታዬ፣ ከየት እንዳነሳኝ ነው፣ ከየት እንዳነሳኝ ነው። አለኝ ብዙ ምስጋና ለጌታዬ፣ አለኝ ብዙ ምስጋና፣ ደግሜ ደግሜ እንደገና፣ ደግሜ ደግሜ እንደገና፣ ደግሜ ደግሜ እንደገና፣ ደግሜ ደግሜ እንደገና። አለኝ ብዙ ምስጋና ለጌታዬ፣ አለኝ ብዙ ምስጋና፣ ደግሜ ደግሜ እንደገና፣ ደግሜ ደግሜ እንደገና፣ ደግሜ ደግሜ እንደገና፣ ደግሜ ደግሜ እንደገና። በሕይወት ለመኖር ቢያስችለኝ ከሰማይ ትእዛዝ ወጥቶልኝ ነው እንጂ በቤቱ በሰንበቴ መቼ በኃይሌና በብርታቴ፣ በብርታቴ። እሱ ነው ከደዌ ያነጻኝ፣ ኀፍረቴን ሸፍኖ ያቆመኝ፣ እርቃኔን በምክሩ አልብሶ ደብቆ ያከበረኝ እሱ ነው፣ እሱ ነው። ስለዚህ ቀስቃሽ አልፈልግም አምላኬን ለማመስገን፣ ጌታዬን ለማመስገን። በእሱ እኮ ነው የተሻገርኩት ያለፍኩት ያንን ክፉ ቀን፣ ያንን ክፉ ቀን። ስለዚህ ቀስቃሽ አልፈልግም አምላኬን ለማመስገን፣ ጌታዬን ለማመስገን። በእሱ እኮ ነው የተሻገርኩት ያለፍኩት ያንን ክፉ ቀን፣ ያንን ክፉ ቀን። አለኝ ብዙ ምስጋና ለጌታዬ፣ አለኝ ብዙ ምስጋና፣ ደግሜ ደግሜ እንደገና፣ ደግሜ ደግሜ እንደገና፣ ደግሜ ደግሜ እንደገና፣ ደግሜ ደግሜ እንደገና። ስንት ጊዜ የወደቅኩ አነሳኝ፣ ስንት ጊዜ ምሕረቱ አገኘኝ። አይቆጠር አይለካ ደግነቱ፣ በሕይወቴ የገነነው ምሕረቱ። ስንት ጊዜ የወደቅኩ አነሳኝ፣ ስንት ጊዜ ምሕረቱ አገኘኝ። አይቆጠር አይለካም ደግነቱ፣ በሕይወቴ የገነነው ምሕረቱ። ኦሆ ምሕረቱ፣ አቤት ምሕረቱ፣ ኦሆ ምሕረቱ ለኔስ በዛ በየዕለቱ። ኦሆ ምሕረቱ፣ አቤት ምሕረቱ፣ ኦሆ ምሕረቱ ለኔስ በዛ በየዕለቱ። አይቼዋለሁ ስወድቅ እያነሳኝ እቅፍ ድግፍ አድርጎ፣ አይቼዋለሁ ሐዘኔን ሲያርቀው እምባዬን ጠራርጎ፣ አይቼዋለሁ ሰው ሁሉ ሲሸሸኝ እሱ ተጠግቶ፣ አይቼዋለሁ ቁስሌን ሲፈውስ በፍቅር ረድቶ፣ አይቼዋለሁ ስወድቅ እያነሳኝ እቅፍ ድግፍ አድርጎ፣ አይቼዋለሁ ሐዘኔን ሲያርቀው እምባዬን ጠራርጎ። አይቼዋለሁ ሰው ሁሉ ሲሸሸኝ እሱ ተጠግቶ። አይቼዋለሁ ቁስሌን ሲፈውስ በፍቅር ረድቶ። ኢየሱሴ፣ ሃሌሉያ። ላባሃዳ ጋራባሼ ላባሃዳስ። ጠላቶቼ ሲበረቱ ሊወግሩኝ፣ በእግሮቼ ጸንቶ መቆም ሲያቅተኝ፣ ፈጥኖ ደርሶ ከመከራ ያዳነኝ ምሕረት ነው የኔ ጌታ የረዳኝ። ጠላቶቼ ሲበረቱ ሊወግሩኝ፣ በእግሮቼ ጸንቶ መቆም ሲያቅተኝ፣ ፈጥኖ ደርሶ ከመከራ ያዳነኝ ምሕረት ነው ኢየሱሴ የረዳኝ። ኦሆ ረዳኝ፣ አቤት አገዘኝ። ኦ ረዳኝ፣ ብዙ ጊዜ ደገፈኝ። ኦሆ ረዳኝ፣ አቤት ረዳኝ። ኦ ረዳኝ፣ ብዙ ጊዜ ደገፈኝ። አይቼዋለሁ ስወድቅ ያነሳኝ እቅፍ ደግፍ አድርጎ። አይቼዋለሁ ሐዘኔን ሲያርቀው እምባዬን ጠራርጎ። አይቼዋለሁ ሰው ሁሉ ሲሸሸኝ እሱ ተጠግቶ። አይቼዋለሁ ቁስሌን ሲፈውስ በፍቅር ረድቶ። ሃሌሉያ፣ ሃሌሉያ፣ ኢየሱስ ራባሃዳ ሼላ ባሃዳ። ሃሌሉያ ኢየሱሴ። በምን አጎደልከኝ መች ጠናው የሰው ደጅ፣ ከጫፍ ጫፍ ሙላት የምደላ የምትመች፣ ሰው እንኳን የሚያልፈውን ያለ ይላል። አንድ ሁለት ሶስት ብሎ ለሚያይ ያስቆጥራል። የማታልቅ የማታልፍ የማትደክም ትምክህቴ፣ ማልቀይርህ መዝሙር እስካለው በሕይወቴ፣ ለልጅ ልጅ ትምህርት ርስትም ያለኝ፣ ለሚያዩኝ ሁሉ እዩልኝ የሚያስብለኝ። በምን አጎደልከኝ መች ጠናው የሰው ደጅ፣ ከጫፍ ጫፍ ሙላት የምትደላ የምትመች፣ ሰው እንኳን የሚያልፈውን ያለኝ ይላል። አንድ ሁለት ሶስት ብሎ ለሰው ያስቆጥራል። የማታልቅ የማታልፍ የማትደክም ትምክህቴ፣ ማልቀይርህ መዝሙር እስካለው በሕይወቴ፣ ለልጅ ልጅ ትምህርት ርስትም ያለኝ፣ ለሚያዩኝ ሁሉ እዩልኝ የሚያስብለኝ፣ እዩልኝ እዩልኝ ምሕረቱን እዩልኝ።
በምን አጎደልከኝ መች ጠናው የሰው ደጅ፣ ከጫፍ ጫፍ ሙላት የምደላይ መጥነች፣ ሰው እንኳን የሚያልፈው እኔ ያለኝ ይላል። አንድ ሁለት ሶስት ብሎ ለሰው ያስቆጥራል። የማታልፍ የማታልቅ የማትደክም ትምክቴ፣ ማልቀይርህ መዝሙር እስካለው፣ ሃሌሉያ፣ ለልጅ ልጅ ትምህርት ርስቴም ያለኸኝ፣ ለሚያዩኝ ሁሉ እዩልኝ የሚያስብለኝ፣ እዩልኝ፣ እዩልኝ። ሃሌሉያ። እዩልኝ፣ እዩልኝ፣ ቸርነቱን እዩልኝ፣ ከማይደረስበት ከቅድስናው ጥግ በሞቱ አድርሶኝ ጸድቀሻል አለኝ። እዩልኝ ካለሁበት ሸለቆ ያው ቃሉን ልኮ ዳግም ሰው አድርጎኝ አንቺ ብርቱ አለኝ። እዩልኝ ከማይደረስበት ከቅድስናው ጥግ በሞቱ አድርሶኝ ጸድቀሻል አለኝ። እዩልኝ ካለሁበት ሸለቆ ያው ቃሉን ልኮ ዳግም ሰው አድርጎኝ አንቺ ብርቱ አለኝ። እዩልኝ፣ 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 ምሕረቱን እዩልኝ፣ እዩልኝ፣ እዩልኝ። ሃሌሉያ። በቃኝ ረካሁኝ ለፈኝ ማልለው፣ ዛሬ ቅርብኝ ብዬ ለነገ ማልቀጥረው፣ የሕይወቴ ሕልውና ቅደም ተከተል ከመንፈስ ውጭ በራሴ ማልቆመ። በቃኝ ረካሁኝ ለፈኝ ማልለው፣ ዛሬ ቅርብኝ ብዬ ለነገ ማልቀጥረው፣ የሕይወቴ ሕልውና ቅደም ተከተል ከመንፈስ ውጭ በራሴ ማልቆመ። ጥገኛ ነኝ ባንተ ስር የሰደድኩብህ፣ እንዳልደርቅ ለምልሜ ፍሬ ማፈራብህ፣ ምንጩን ተጣብቄ አልታይ ጠውልጌ፣ ቅርንጫፍ ከግንዱ ይካፈላል ምርጡን። ፈልግሃለሁ፣ ፈልግሃለሁ፣ በሙሉ ኃይሌ አንተን እሻለሁ። ፈልግሃለሁ፣ ፈልግሃለሁ፣ በሙሉ ልቤ አንተን እሻለሁ። ፈልግሃለሁ፣ ፈልግሃለሁ፣ በሙሉ ኃይሌ አንተን እሻለሁ። ዛሬም ባምባው ላይ ነኝ በመጠበቂያዬ፣ እስኪመለከተኝ እስኪያየኝ ጌታዬ፣ ደጅ ደጁን አያለው ከእልፍኙ ሳልወጣ፣ ዛሬም ልቤ ያምናል አንተ እንደምትመጣ።
አንተ እንደምትመጣ። አባ፣ የውስጤን የልቤን ነግሬ እንዲሁ ቀረ ወይ ነገሬ እንዳልል የዘገየበትን ንገረኝ ልወቀው መልስ። አባባ፣ የውስጤን የልቤን ነግሬ እንዲሁ ቀረ ወይ ነገሬ እንዳልል የዘገየበትን ንገረኝ ልወቀው መልስ። ከሰዎች ደብቄ ላንተ የነገርኩ፣ ሚስጥሬን ጓዳዬን ገልጬ አጫወትኩ። በአድራሻ ጌታ ጥያቄው ልክ ያለው እኔም በአድራሻዬ መልሴን ጠብቃለሁ። ከሰዎች ደብቄ ላንተ የነገርኩ፣ ሚስጥሬን ጓዳዬን ገልጬ አጫወትኩ። በአድራሻ ጌታ ጥያቄው ልክ ያለው እኔም በአድራሻዬ መልሴን ጠብቃለሁ። አባባ፣ የውስጤን የልቤን ነግሬ እንዲሁ ቀረቡኝ ነገሬ እንዳልል የዘገየበትን ንገረኝ ልወቀው መልስ። አባባ፣ የውስጤን የልቤን ነግሬ እንዲሁ ቀረቡኝ ነገሬ እንዳልል የዘገየበትን ንገረኝ ልወቅ መልስ። ለማንም ግልጽ ያልሆነ፣ ሰው ማይረዳኝ ትልቅ ሸክም አለብኝ ጌታም ያውቅልኝ። እምባዬን በፊቱ አፈሳለሁ፣ በእርሱ ዘንድ ዋጋ አለው። እግዚአብሔር በጊዜው ሲመጣ ለሁሉ መልስ ነው። ለማንም ግልጽ ያልሆነ፣ ሰው ማይረዳኝ ትልቅ ሸክም አለብኝ ጌታ ያውቅልኝ። እምባዬን በፊቱ አፈሳለሁ፣ በእርሱ ዘንድ ዋጋ አለው። እግዚአብሔር በጊዜው ሲመጣ ለሁሉ መልስ ነው። አባባ፣ የውስጤን የልቤን ነገር እንዲሁ ቀረበኝ ነገሬ እንዳልል የዘገየበትን ንገረኝ ልወቀው መልስ። አባባ፣ የውስጤን የልቤን ነገሬ አዎ እንዲሁ ቀረቡኝ ነገሬ እንዳልል የዘገየበትን ንገረኝ ልወቀው መልስ። ጠብቃለው፣ ዛሬም ጠብቃለው፣ ጠብቃለው፣ ካንተ ወዴት ሄዳለው? ጠብቃለው፣ ዛሬም ጠብቃለው፣ ጠብቃለው፣ ካንተ ወዴት ሄዳለው? ጠብቃለው፣ ዛሬም ጠብቃለሁ፣ ጠብቃለው፣ ካንተ ወዴት ሄዳለሁ? ለምን እንደዘገየ ለኔ ባይገባኝ ጠብቀዋለው ፈጽሞ አይተወኝ። ስጋዬ ልንገስ ልማጸነው ጸሎቴን ሰምቶ እስኪመልሰው ጌታ። ለምን እንደዘገየ ለኔም ባይገባኝ ጠብቀዋለው ፈጽሞ አይተወኝ። ስጋዬ ልንገስ ልማጸነው ጸሎቴን ሰምቶ ሰው ጌታ ጠብቃለው፣ ዛሬም ጠብቃለው፣ ጠብቃለው፣ ካንተ የት ሄዳለው? ጠብቃለው፣ ዛሬም ጠብቃለሁ፣ ጠብቃለው፣ ካንተ የት ሄዳለው?
እግዚአብሔር ምስክሬ ነው። ገና ከሚነሱ ወጣቶች በላይ የጌታ ስም ባንቺ ሳይጠራ ከአንደበቷ ጋር እግዚአብሔር የሚሰራ ሴት ሳትባይ፣ ቤትሽ ሳይወረስ፣ ኢየሱስ ኑሮሽ ሆኖ መታወቂያ ሳይሆንብሽ አታልፊም አለኝ ጌታ። አንቺ ርስትሽን ለቀሽ እንድትጠፊ ያልተሰራ ሴራ የለም።
አዎ፣ ጎረቤቴ ከጎኔ ያለው።
ርስቷን ለቃ እንድትጠፋ ይኸውላችሁ፣ አይሆነኝም ይሄ ቦታ ብላ እንድትጠፋ ያልተደረገበት፣ ይኸውልህ፣ በስጋ ጫና ተደርጎባታል። የስጋ ጫና ማለት ማበሳጨት፣ ማስቆጣት፣ መናቅ፣ በሟርት በጥቅምት ሴራ ተደርጎባታል።
እግዚአብሔር ሰው ልናገር።
አዎ።
እንደዚህ ቤቴ ዱከም ነውና ቤቴ እንደዚህ ወደ እንደዚህ ነው። ከቤቴ በስተግራ አለ እና እሱም ሚስቱም በአንደበታቸው ነው የተናገሩኝ። አብደሽ ጨርቅሽን ጥለሽ እንድትሄጂ ነው የምናደርግሽ ብለውኛል። እኔ ግን ሟርታቸው አልሰራ ሲል ምን ያደረጉ መሰለ? ቤቴን አንዴ ጣራውን ይነቅላሉ፣ ጣራ ላይ የወጡ አንዴ ግድግዳውን ይመታል።
ምንድን ነው ያልኩት? በስጋ ክንዳቸው በማስጨነቅና በማበሳጨት በማሰራት
ተማርሬ ቤቱን ጥዬ እንድሄድላቸው ማለት ነው እያደረጉ ያሉት። ጀምሬ ያልጨረስኩት ቤት አለና እዛ እየሄዱ ሁሉ ነው የሚያበላሹት የተከልኩትን ምን ያልኩት።
እኛም እዛ እየሄድን እናበላሻለን።
አሜን።
እብን የተሰራብሽ ማለት ነው። ድንገት አልጋ ላይ ሆስፒታል እንኳን የሚያደርሳት በሌለበት ሞታ ታድራለች ሁሉ ተብሎላቸው ነበር። ከዘኛው
በኢየሱስ ስም የእግዚአብሔር ሰው ማለት ሄደው ተብለው የመጡ ቀን ማለት ነው።
እሺ።
ግቢ ስከፍት አለች የለችም ብለው እንደዚህ በከፍተው ያዩናል። Church ልሄድ ስል እሷ ናት አይደለችም ብለው ከፍተው እንዲያዩኛል። መኖሬን ሳዩ በጣም ነው የሚናደዱት። እኔ ደግሞ በስነ ስርዓት ለብሼ ተጎሳቁዬ በፍጹም በጠላቴ ፊት እንድታይ አልፈልግም ነው ሁሌ የምለው ጌታን።
By the way ከዱከም ከተማ ምልክት የሚሆን ታላቅ ነገር እግዚአብሔር ያደርጋል።
አሜን።
ስለ ከተማው ብዙ ታሪክ አላውቅም፣ ግን አደገኛ የጥንቆላ ስራ የሚሰሩ ሶስት ሰዎች በመንፈሳዊ ያያል። ሶስት ሰዎች በጣም ተመሳስለው ከሰዎች ጋር የሚኖሩ፣ የሰራዊት ጌታ እግዚአብሔር ከዚህ በኋላ ቤታቸውን ይመታል፣ እንቅስቃሴያቸውን ይመታል፣ ሞገሳቸውን ይመታል።
አሜን።
በአደባባይ ስማ፣ እነሱ የሆነ ጠንቋይ ጋር ሄዶ የሚሆን ነገር አለ ካሉ ይቺ ሴት አምላክ ያለበት ቤት መታለች፣ በከተማው ምልክት ይሆናል።
አሜን።
ጌታ ምስክር፣ በጅስ ሴትዋ ላይ የሚያሰራ ሰው በወንድ ልጁ ላይ ቃል ኪዳን ሁሉ ያደረገ ሰው ነው። እግዚአብሔር አምላክ ምልክት አደርግበታለሁ አለ። አብረሽ እንደምሰራ አሳየዋለሁ አለ። ከዚህ በኋላ ተጽዕኖ ትፈጥሪበታለሽ እንጂ ተጽዕኖ አይፈጥርብሽም። ነይ የቀኝ እጅሽን ስጭኝ። እግዚአብሔር ሆይ፣ ይሄ ቀኝ የስጋ ለባሽ ቀኝ ሳይሆን፣ ይሄ ቀኝ አንድ ተራ ሴት ቀኝ ሳይሆን እጅ ያለበት እንዲሆን በኢየሱስ ስም አደረግኩት።
ሰላም የተወደዳችሁ ቅዱሳን፣ በአዲስ አበባና አካባቢዋ የምትገኙ፣ በቦሌ ቡልቡላ የምትገኘው የክርስቶስ ህብረት ተካፋዮች ቤተ ክርስቲያን የቤተ ክርስቲያናችን ቋሚ ፕሮግራሞች ማክሰኞ ከቀኑ 11 ሰዓት የሚጀምር እስከ ምሽቱ 2 ሰዓት የሚቆይ፣ እንዲሁም አርብ ከጠዋት 4 ሰዓት ጀምሮ እስከ 9 ሰዓት የሚቆይ የጸሎት ፕሮግራም አለን። እሁድ ደግሞ ከ3 ሰዓት እስከ 7 ሰዓት የሚቆይ ልዩ አምልኮ ጊዜ ይኖረናል። በተመቻችሁ ሰዓት መጥታችሁ በዚህ ቤተ ክርስቲያን አገልግሎት እንድትካፈሉ ጥሪ እናሳስባለን። እንወዳችኋለን። ተባረኩ።